አስተዳደሯ ብቻ ሳይሆን ማዕከል፣ ቤተክርስቲያን በራሷ ማዕከል ናት።
ኦርቶዶክስ የሌለባቸውም እኮ ድሮ የኦርቶዶክሳውያን በብዛት የነበሩባቸው አሁን ኦርቶዶክሳውያን የሌሉባቸውም እኮ ቦታዎች አሉ።
ከተቃጠሉት አብያተ ክርስቲያናት፣ ከተገደሉ ቀሳውስት የትኛው ናቸው ብንል፣ የትኞቹ ናቸው ብንል አብዛኛዎቹ 90% ማለት ይቻላል የገጠር አብያተ ክርስቲያናት አገልጋዮች ናቸው።
አሁን ከተማ ላይ ያለው ብቻ ላይ ነው ትኩረት እየተደረገ ያለው።
አገልግሎቱ አገልጋዮቹ ስለማይኖሩ አገልግሎቱ አይኖርም። አገልግሎቱ ባለመኖሩ ምክንያት ደግሞ ምእመናን ይፈልሳሉ።
እኛ ምናልባት እውነቱን ለመናገር የገጠር ቤተ ክርስቲያንን የምናገኛቸው በዓመት አንድ ቀን ሊሆን ይችላል። Percent ፍለጋ ነው እውነቱን ስንናገር።
እዛው የተዘጋ ቤተክርስቲያን እያለ በጣም ብዙ ቤተክርስቲያን ተዘግተው ዞን ከተማ ላይ ወይም ክልል ከተማ ላይ ደግሞ በዛ ያሉ ካህናት፣ ዲያቆናት፣ መምህራን በተለያየ ዘርፍ ደግሞ ይታያሉ ማለት ነው።
ወደ ገጠሩ ስንሄድ ግን ቤተክርስቲያኗ ራሷ ተዘግታ ነው የምናገኛት፣ ወይ ሳር በቅሎባት ነው የምናገኛት።
ማስቀደሻ ዘቢብና ዕጣን ጧፍ የሚቸግራቸውም የገጠር ቤተክርስቲያናት አሉ።
ቤተ ክርስቲያን አንዲት ናት። አንድ እግዚአብሔር ይመለክባታል። ብዙዎችን ሰብስባ አንድ ያደረገች በምድር ያለች የእግዚአብሔር መንግሥት ናት። ትምህርተ ሃይማኖቷ፣ ቀኖናዋ፣ ስርዓቷና ትውፊቷ በጊዜና በቦታ ያልተለያዩ ናቸው። ወደ አንዲት መንግሥተ ሰማያት የምታደርስ ቀጭንና ጠባብ የሆነች አንዲት መንገድ ናት። በዚህ አንድነቷ ላይም በተለያዩ ዘመናት ፈተናዎች ተፈራርቀውባታል። እነዚህን ፈተናዎች አሳልፋ በአንድነቷ የጸናችው በመንፈስ ቅዱስ በሚመራ የአስተዳደር ስርዓት አጋዥነትና በፈቃደ እግዚአብሔርም ነው። ዛሬም ቢሆን ነገ ለትምህርት ሃይማኖቷ፣ ስርዓቷና አንድነቷ መጠበቅ የቤተ ክርስቲያን ማዕከላዊ አስተዳደር ከፍተኛ ኃላፊነት አለበት።
የቤተ ክርስቲያን እንግዲህ አስተዳደር ለማዕከልነት ምሳሌ ነው። የቤተ ክርስቲያን አስተዳደር ማዕከልነት ስንል ብዙ ነገሮችን ያቀፈና ያጠቃለለ ብዙ እይታ የሚሰጥ ነው። ይኸውም የጠራ አስተምህሮ፣ አንድ ወጥ የሆነ ስርዓተ አምልኮ፣ ግልጽ የሆነ መዋቅራዊ አደረጃጀትና የተሳለጠ የሕግና የስርዓት ፍሰት ያለበት ማለት ነው። እንግዲህ እነዚህ ዋና ዋና ነገሮችን ያነሷቸው በሌላ የማናገኛቸው ቤተ ክርስቲያንን በጣም ልዩ የሚያደርጋት ስርዓተ አምልኮዋ አንድ ወጥ ነው። በዓለም ላይ በየትኛውም ዓለም ክፍል በዛሬዋ ዕለት የሚቀደሰው ቅዳሴ አንድ ነው። የሚነበበው ወንጌሉም የሐዋርያት ሥራም የመልእክታቱም አንድ ናቸው። ስብከቱም አንድ ነው። በየትኛውም ዓለም አይደለም በኢትዮጵያ ምድር፣ በዓለም ላይ ባሉን በመቶ ሺዎች የሚቆጠሩ አብያተ ክርስቲያናት ቢኖሩ አንድ ነው። አንድ ወጥ የሆነ ስርዓተ አምልኮ ነው ያለን። አንድ ወጥ የሆነ አስተምሮ ነው ያለን። በሐዋርያት አስተምሮ ላይ የተመሰረተ አስተምሮ ነው ያለን። ይሄ ወጥነትን ያሳያል። እንደገና ደግሞ መዋቅራዊ አደረጃጀቱንም ስናይ ደግሞ መዋቅራውም ልክ እንደ መንግስት መዋቅር በየጊዜው የሚፋለስ፣ የሚጠገን፣ ፈርሶ የሚታደስና የሚሰራ መዋቅር አይደለም። ሕያው መዋቅር ነው።
ሕያው የሚያደርገው ፈርሶ አለመሰራቱ ብቻ ሳይሆን ከሰማይ እስከ ምድር የተዘረጋ መለኮታዊ ምሪትና ስምሪት ያለበት፣ ከላይ ከቤተ ክርስቲያን ራስ ከሆነው ከክርስቶስ ከዛም ከቅዱስ ሲኖዶስ እስከ ነፍስ ወከፍ አጥቢያ ውስጥ እስከ አንድ ግለሰብ ቤት ድረስ የሚገባ መዋቅር ነው። እንደገና ስርዓትና ሕግጋቶች አሉ። እነዚህም ፍሰታቸው በዚሁ ልክ ነው፣ ሕያዋን ናቸው። ስለዚህ ከሌላው የአስተዳደር ፍልስፍና ወይንም ማዕከላዊነት ቤተ ክርስቲያንን ልዩ ያደርጋታል። ለምሳሌ ከቤተ ክርስቲያን ወይም ከክርስትና context አንጻር ስናይ ደግሞ የሌላው የዓለሙ አስተዳደር ማዕከላዊነት ወይም ማዕከላዊነት የሌለው centralization decentralization ብለው እንደሚያነጻጽሩት አይደለም። ይሄኛው በዛኛው advantage ኡና disadvantage ኡ እየተለካ ይነጻጸራል፣ ይለካል፣ ይሰፈራል። በቤተ ክርስቲያን አስተዳደር ግን እንደሱ አይደለም። የማይሆንበት ምክንያት ምንድን ነው ስንል መለኮታዊ ስምሪትና ምሪት ያለበት አስተዳደር ስለሆነ ነው። ይህን የምናየው ምናልባት በዘመናችን ከኛ ከአገልጋዮች ድክመት አንጻር፣ ከቤተ ክርስቲያን ከፈተናዋ ከመከራዋ ብዛት አንጻር ላይታየን ይችላል። ነገር ግን የቤተ ክርስቲያን አስተዳደር መለኮታዊ ስምሪትና ምሪት ያለበት ነው። Dogmatic የሆኑ ወይም dogmatic የሆነ የቀኖናና የትውፊት ስርዓት፣ በቀኖናና በትውፊት የተሰናሰለ dogmatic way ያለው የማይሸራረፍ እግዚአብሔር በቃሉ የሰራው ወይንም ደግሞ መጽሐፍ ቅዱሳዊም ታሪካዊ ዳራ ያለው መዋቅር ወይንም አስተዳደር ነው። ከዛ አንጻር ሲታይ ቤተ ክርስቲያን ማዕከል የምትባለዋ ቤተ ክርስቲያን አስተዳደሯ ብቻ ሳይሆን ማዕከል፣ ቤተ ክርስቲያን በራሷ ማዕከል ናት። በማንና በማን መካከል ስንል በፈጣሪና በፍጡር መካከል መገናኛ የሆነች የምታገናኝ፣ ፍጡርና ፈጣሪ የሚገናኙባት፣ ፈጣሪ የሚመሰገንባት፣ ፍጡር የሚያመሰግንባት ማዕከል።
ስራን ለመስራት የሚያስችል መዋቅር መዘርጋት፣ በሰው ኃይልና በሚያስፈልጉ ነገሮች ሁሉ ማደራጀት የቤተ ክርስቲያን አስተዳደር አብይ ተግባር ነው። የመጀመሪያው ቃለ ዓዋዲ ከወጣበት ጊዜ ጀምሮ የሰበካ ጉባኤን በማደራጀት የተሰሩ ስራዎችና የተገኘ ውጤት ቀላል አይደለም። ከዚያም በየዘመኑ በተደረጉ ማሻሻያዎች ብዙ ተግባራት ተከናውነዋል። አደረጃጀትን በየጊዜው መፈተሽና ማስተካከል ግን የማይታለፍ ተግባር ነው።
ለነገሩ ቃለ ዓዋዲው ማዕከላዊ አስተዳደር እንዲኖር ጥሩ መስመር የዘረጋ ነበረ። ግን አሁን ከተማ ላይ ያለው ብቻ ላይ ነው ትኩረት እየተደረገ ያለው። ከተማው ምእመኑም በቅርብ እያለ አጥቢያ ቤተክርስቲያናትን የሚደግፍ ስለሆነ በከተማ በኩል ምንም ችግር የለም። እንደተባለው ወደ ገጠሪቱ ስንሄድ ግን አልባሳት የሌሏቸው፣ ንዋየ ቅድሳት የሌሏቸው፣ ዕጣን ጧፉን የማያገኙ ብዙ የገጠር አብያተ ክርስቲያናት ከአገልግሎት ውጭ የሚሆኑ ሁሉ አገልጋይም ስለሌላቸው ደግሞ አንድ ካህን ስድስት ሰባት ቦታ በየተራ በየአጥቢያው በየሩቁ ቦታ እየሄደ የሚያገለግልባቸው፣ ተራ በተራ ብቻ የሚቀደስባቸው፣ በወር አንዴም የማይቀደስባቸው እንዲሁ ብቻ ተተክለው ያሉ አብያተ ክርስቲያናት አሉ። እና እዚህ ላይ ማዕከላዊነቱ ቢኖርና ከጠቅላይ ቤተ ክህነት ጀምሮ እስከ ታች አጥቢያ ቤተ ክርስቲያናት ድረስ የመደጋገፍ የመተባበር ማዕከላዊነት አሰራር በበጀትም ጭምር አሁን ከተማ ላይ ያለው የሚከፈለውና ገጠር ላይ ያለው የሚከፈለው አንድ አይደለም።
ያ የሚሆነው ምንድን ነው? ያ ምዕመኑ ስላልተማረ ወደ ቤተ ክርስቲያን ስላልመጣ ያቺ ቤተ ክርስቲያን ሌላ ገቢ የላትም። እዚህ ግን በቂ ምዕመን ስላለው በቂ የገቢ ምንጮችን የሚያገኝበት መስመሮች ስለተዘረጉ እንደ ልቡ በቂ ነገር ያገኛልና በጀቱን ራሱን አሰራሩን የሰው ኃይሉንም በማማከል የሚሰራበት መንገድ በእውነት በጥናት ሊኬድበት ይገባል። ሁልጊዜ ይታሰባል፣ ግን ተግባራዊ የሆነ አይመስለኝም እና ይሄ ነገር ትኩረት ሊሰጠው ይገባል።
የቅድስት ቤተ ክርስቲያን አገልግሎት በአንድ ስፍራ ብቻ የሚወሰን ሳይሆን በኢትዮጵያ በአራቱም አቅጣጫ ወንጌል እንዲስፋፋ እንዲሁም በዓለም አቀፍ ደረጃም የእግዚአብሔር ቃል እንዲሰበክ የሰው ልጅን ሁሉ ለመንግሥተ ሰማያት ማብቃት ዓላማ አድርጋ እየሰራች ትገኛለች። ይቺ ዓለም አቀፍ አገልግሎትን የምታስፋፋ ቤተ ክርስቲያን ማዕከላዊነትን መሰረት ያደረገ የአስተዳደር ክፍተት በመኖሩ ምክንያት በገጠርና በጠረፍ ያለው አገልግሎት እየተዳከመ ነው ማለት ይቻላል። በቂ አገልጋይ ቁጥር፣ በቂ አብያተ ክርስቲያናት ካለመኖሩ ባሻገር የአስተዳደራዊ ስርዓቱ ታች ድረስ መውረድ ባለመቻሉ የወንጌል አገልግሎቱን በተፈለገው ሁኔታ ማከናወን አልተቻለም።
የመጣው ከዳውሮ ሀገረ ስብከት ደሳ ወረዳ አላባቸው ቅድስተ ኪዳነ ምሕረት ቤተ ክርስቲያን ነው የመጣሁት። ስሜ ዲያቆን ካንፌሶ ካሳ ይባላል።
ስሜ ዲያቆን ጌዲዮን አይቸው ይባላል። የመጣሁት ከደቡብ ኦሞ እና አሪ ዞኖች ከደቡብ አሪ ከተንበል ቅዱስ ገብርኤል ቤተክርስቲያን እና በዋናነት ከሰማዕቱ ከቅዱስ መርቆሪዎስ ቤተክርስቲያን ነው። በሁለቱም ቤተክርስቲያን ላይ ነው የሚያገለግለው።
ያው መንፈሳዊ አገልግሎት ብዙም የተስፋፋ አይደለም። ያለው ምዕመናን ብዛትም ትንሽ ነው። አገልጋይም እስከዛ ነው፣ የለም ማለት ይቻላል። የለም ጭራሽ ያው ያለው አይመስልም ብዙ።
በአጥቢያው ላይ ያው በእያንዳንዱ አጥቢያ ላይ ከአንድ ካህን በላይ የለም። አንድ ካህን ነው ያለው። ዲያቆናትም በዛ ልክ ነው። አሁን እኔ የመጣሁበት ቦታ እኔ ብቻ ነኝ ያለሁት። እኔም ከላይ ከገብርኤል ቤተክርስቲያን ላይ እታች አሁን መርቆሬዎስ ቤተክርስቲያን ላይ ስናገለግል እኔ ብቻ ነው። አንድ ደግሞ አንድ ዲያቆን አለ፣ መምህር ነው። እሱም አንዳንድ በትርፍ ሰዓቱ ነው መጥቶ የሚያገለግለው ማለት ነው። ካህንም ያው አንድ ነው ያለው፣ ዲያቆንም እኔ ብቻ ነኝ ያለሁት ማለት ነው።
እኔ ዲያቆን ግርማ ሙላቱ እባላለሁ። ከምዕራብ ሐረርጌ ጡሎ ዶባ ወረዳ ጡሎ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። የምዕመናን ቁጥር አሁን በእኛ ቤተክርስቲያን የሚተዳደረው አንድ 300 አባወራ ይሆናሉ። ቤተክርስቲያን ምን በዛ ዙሪያ የሚኖር ያለው አንድ ቤተክርስቲያን ነው። ሌሎች ቤተ እምነቶች ነው የሚበዙት። ተከቦ ያለ ነው። እኛ ቤተክርስቲያን አሁን ቢያንስ ከ10 በላይ የአሕዛብ ቤተ እምነቶች መሀል ነው ያለው። እስከዚህ ነው።
ስሜ ዲያቆን ሚካኤል ተሰማ ይባላለሁ። ከመጣሁት ከምዕራብ ወለጋ ከከተማ ከጊምቢ ጀመራ ቤተክርስቲያኑ ተዘግቶ ነበር። ችግሩ በተነሳበት በአገራችን ላይ በቋንቋ ችግር እሱ ላይ ተዘግቶ ነበር መጀመሪያ ቤተክርስቲያናችን እና ሁሉም ሰው እኛም ሌላ ቤተክርስቲያን ላይ ነበር። በዛ ሰዓት ላይ ከሌላ ቤተክርስቲያን ላይ ተባረር ነው ሁላችንም። ስንባረር ጊዜ መሄጃችን አጣን። በዛ ሰዓት ላይ አንድ ቤተክርስቲያን የተዘጋበት ቤተክርስቲያን ብቻ የአቡነ ተክለ ሃይማኖት ቤተክርስቲያን ነበረ። እዛ ግን እዛ ጋር እያስተማርነ አገልግሎቱም በበቂ ሁኔታ እንዲሰጥ እያደረግን በሁሉም ሁኔታ እየሄድን ያለ ነው ቤተክርስቲያን ላይ ነው።
የአገልጋይ ስምሪት ወይንም የአገልጋዮች ይዞታ አመዳደብ ልዩ ያደርጋቸዋል። በከተማ በአንዷ ቤተ ክርስቲያን በ100፣ 200 እስከ 300 የሚደርሱ አገልጋዮች ያሉባት ቤተክርስቲያን ናት። ገዳምም ይሁን አድባር ከተማ ላይ ካለ እንደውም ተራ የማይደርሳቸው ቀዳሲያን በ15 ቀን የሚደርሳቸው፣ ሰባኪያን ከሆኑ ደግሞ እንደውም በ2 ወርም የሚደርሳቸው በአንዷ ቤተክርስቲያን እስከ 20፣ 25 ከዛም በታች 15፣ 10 ሰባኪያን ያሉበት ነው። እነዚህ በ2 ወር አንድ ቀን የሚደርሳቸው ማለት ነው። እንደዚሁ በመምህራንም ሊቃውንተ ቤተ ክርስቲያን እጅግ ሰፊ ብዛት ያላቸው ሊቃውንት የሚታዩበት ነው። አድባራትና ገዳማት በከተማ ያሉት። በገጠሯ ቤተ ክርስቲያን ደግሞ ከሞላ ጎደል አንደኛው መደብ 2 ቀሳውስትና 3 ዲያቆናት ናቸው። አልፎ አልፎ ከነዚህ ምናልባት 3 ቀሳውስት ሊሆኑ ይችላሉ፣ ወይም ዲያቆናቱ ትንሽ ጨምር ሊያደርገው ይችላሉ። ከዚህም አልፎ ግን ስለ ጠረፍና ስለ ገጠር የምንነጋገር ከሆነ አንድ ቄስም የሌለው አለ። በአንድ ካህን የሚታጠን ያም ጠፍቶ ከሌላ እያመጡ በወር አንድ ቀን የሚያስቀድሱ ወይም የሚያሳጥኑ ሰዎች ያሉባት ቤተክርስቲያን አለች፣ ገጠርና ጠረፍ ላይ ከአገልጋይ አንጻር።
Hessa malakko hachchi nuna asay safarera ebelonti hizgidi wozgido qoodheppe maatabiya duuthite።
ያው ካህን የሚያገለግሉት ያው ክዳን ያደርሳሉ። በየሳምንቱ ነው ክዳን የሚደርሰው። እሁድ እሁድ ክዳን ያደርሳል። አገልግሎቱ ያው ክዳን ብቻ ነው። ቅዳሴ ምናምን የለም። በአመት በዛ ቢባል 3 ጊዜ ነው። ይኸውም አንደኛ ጥምቀት ጊዜ፣ ሁለተኛ ደግሞ ኪዳነ ምሕረት የካቲት 16 ሲያከብር ያው ቅዳሴ ይቀድሳል ቤቱ። ደግሞ ፍልሰታ ነሐሴ 16 ላይ እንደዛው ቅዳሴ ይቀድሳል። ሌላ ጊዜ በቃ ሁሌም ክዳን ብቻ ነው። ቅዳሴው አሁን የሚቀድሰው ሰዓት ላይ ሌላ ቦታ ደብዳቤ ልከን ወደ ቤተ ክህነት ደብዳቤ ልኮ ተልኮ ከዛ ተፈልጎ ያገኛል። ተፈልጎ ነው የሚመጣው።
አገልጋዮች የሌሉበት ምክንያት ስንል በጣም ብዙ ምክንያቶችን ማንሳት እንችላለን። አንዱ በነገራችን ላይ ቅድም ያልናቸው ይሄ የምእመናን እንግዲህ አገልግሎቱን አለማግኘት እንዳልነው ሰባኪያነ ወንጌል አለመኖር ነው፣ ካህናት አለመኖር ነው፣ ዲያቆናት አለመኖራቸው ነው ማለት ነው። የማይኖሩበት ምክንያት ምንድነው ስንል አንደኛ እንግዲህ የቅድስት ቤተክርስቲያናችን ተቀዳሚ በቃ ቤተክርስቲያናችን የተመሰረተችው ሐዋርያዊ አገልግሎትን ለመስራት ነው። የስብከተ ወንጌል አገልግሎት ቤተክርስቲያን ለክርስቶስ የምትሰራው ስራ ነው። ሂዱ አባቴ አብ እንደላከኝ እናንተንም ልካችኋል በተባለው መሰረት ቤተክርስቲያናችን እንግዲህ የስብከተ ወንጌል አገልግሎትን በመፈጸም ነፍሳትን ከክርስቶስ ጋር የማገናኘት፣ ከክርስቶስ ጋር የማስጣረቅ፣ ልጅነትን ማሰጠት ነው ተግባሩ። ይህን ደግሞ የምትወጣው በምንድን ነው? በመምህራን በካህናት በኩል ነው ማለት ነው። እና ይሄ አገልጋዮች የሌሉበት ምክንያት ምንድን ነው? አንደኛ እንግዲህ የምእመናንን ባህል፣ ቋንቋ፣ ወግ፣ ስርዓት መሰረት አድርጎ የሚያስተምር፣ የሚመክር፣ የሚገስጽ ሰባኪያን ወንጌል ካህን ቀድሶ የሚያቆርብ ከእግዚአብሔር ጋር የሚያስታርቅ ካህናትን ማዘጋጀት፣ ማሰልጠን፣ ማሰማራት ያስፈልጋል ማለት ነው። አሁን ከዚህ ረገድ በጣም ብዙ ክፍተቶች ይታያሉ።
ከኢኮኖሚም አንጻር ከገቢያቸው አንጻር ማስቀደሻ ዘቢብና ዕጣን ጧፍ የሚቸግራቸውም የገጠር ቤተክርስቲያናት አሉ። ከዛ የተነሳ ያዛ የሚኖረው ገበሬ ያለውን እህሉን ሸጦ ነዋየ ቅድሳት ይገዛል። እንዲሁም አገልጋይ ለማምጣት ደግሞ አበል ከፍሎ በወርም ቢሆን ለማስቀደስና ለማስገልገል ጥረት ያደርጋል ማለት ነው።
ኦርቶዶክስ የሌለባቸውም እኮ ድሮ የኦርቶዶክሳውያን በብዛት የነበሩባቸው አሁን ኦርቶዶክሳውያን የሌሉባቸውም እኮ ቦታዎች አሉ። እውነቱን ለመናገር ማለት ነው። አንድ እንደው እንደ example ማንሳት እንችላለን። እውነቱን ለመናገር ማለት አንድ ቦታ ላይ 236 ቀበሌ የሆነ ዞን እኛ ያሉን አብያተ ክርስቲያናት 23 ናቸው። 23ቱም ካህናት የላቸው፣ በቂ ካህናት የላቸው። ምናልባት የወረዳ ከተሞች ላይ የዞኑ ከተማ ላይ ያሉት እንደዚህ እንደዚህ ማለት ነው። እውነቱን ለመናገር ሌሎቹ 8 7ቱ አብያተ ክርስቲያናት ምንም የሌላቸው ከካህን ረገድ ማለት ነው። አሁን እዛ ዞን ላይ የሚኖሩ ምዕመናን ምን አይነት ሁኔታ ነው የሚኖሩት? አንደኛ አብያተ ክርስቲያናትም በሁሉም ቦታ የሉም አይደለ?
ያሉትን ደግሞ እንግዲህ በቂ አገልግሎት አይሰጡም ማለት ነውና ስለዚህ ይሄ የሚያመጣውና ልክ እንደነዚህ ያሉ ቦታዎች ላይ በእውነት በልዩ ሁኔታ ቀጥታ ስራ መስራት ያስፈልጋል። ማስተካከል ይሄ የአገልጋዮች ስልጠናና ስምሪቱን በጣም መስተካከል ካልተቻለ ብዙ አገልጋዮች ይኖራሉ፣ ግን አገልግሎቱ ደግሞ ተደራሽ ያልሆነባቸው ቦታዎች ደግሞ በዛው ልክ ቁጥራቸው እየጨመረ ይሄዳል። አሁን ጥሩ ነው። ብዙ ማሰልጠኛዎች ዩኒቨርሲቲዎች አሉ፣ መንፈሳዊ ዩኒቨርሲቲዎች አሉ፣ ኮሌጆች አሉ፣ የካህናት ማሰልጠኛዎች አሉ። ጥሩ ብዙ አገልጋዮች ይሰለጥናሉ። ግን የት ነው እየሄዱ ያሉት? የት ነው አገልግሎት እየሰጡ ያሉት? ከየት መጥተው የት ነው አገልግሎት እየሰጡ ያሉት? ወደ ቦታቸው ሄደው ተረጋግተው ስራ ይሰራሉ ወይ የሚለው በጣም መታየት ደግሞ ስደት መከራ ባለባቸውም አካባቢዎች ይሄ ረሃብ፣ ድርቅ፣ የተለያዩ ተፈጥሯዊና የሰው ሰራሽ ክስተት በተፈጠረባቸው አካባቢዎች ላይ በልዩ ሁኔታ ቅድስት ቤተክርስቲያናችን እዛ አካባቢ ያለው መዋቅር በማጠናከር አገልግሎቷን በስፋት የማታደርስ ከሆነ እነዛ ቦታዎች በዚህ ችግር ምክንያት ለአጽራረ ቤተክርስቲያን ሰለባ ይሆናሉ። ያው ክርስትናው እየነጠፈ ወደ ከተማ እየተሰበሰበ ይመጣል ማለት ይሄ ደግሞ ያው ከቤተክርስቲያን ተልእኮ አንጻር የሚቃረን ሁኔታ ነው የሚሆነው።
ይሄ ብቻ አይደለም ልዩነቱን የሚፈጥረው፣ ልዩነታቸውን ብቻ አይደለም የምናየው፣ ልዩነቱ ራሱ የሚያስከትላቸው ብዙ ነገሮች አሉ። ተጽዕኖ አለ፣ የአስተምህሮ ተፋልሶ አለ። እንግዲህ ማዕከላዊነት ያለው አስተዳደር ያለመኖር ማለት የመጀመሪያው ነገር አስተምህሮንም ያፋልሳል፣ ክትትል የሌለው ይሆናል። በመዋቅራዊ ትስስር ሁሌም የማይገናኝ ይሆናል። እኛ ምናልባት እውነቱን ለመናገር የገጠር ቤተ ክርስቲያንን የምናገኛቸው በዓመት አንድ ቀን ሊሆን ይችላል። Percent ፍለጋ ነው እውነቱን ስንናገር። እነሱ እዚህ ድረስ መጥተውም የእኛን ጉባኤ የሚካፈሉም አይደሉም። ያለቻቸውን አዋጥተው ለሀገረ ስብከት አቅርበው ሀገረ ስብከቱ ነው የሚሳተፈው እና ከዚህ አንጻር የአገልጋዮች እጥረት አለ። ከዛ የተነሳ የአስተምህሮ ተፋልሶ አለ። የቤተ ክርስቲያን አንድነት መፈታተን አለ። ሰርጎ ገቦች አጽራረ ቤተ ክርስቲያንም በር ይከፍታል። ያልተማከለ አስተዳደር፣ በሌላ ቋንቋ መዋቅራዊ ትስስር የሌለው፣ ከሌሎቹ ጋር የመገልገል አንድነት ከሌለው ለቤተ ክርስቲያን ፈተናዋ ነው። አጽራረ ቤተ ክርስቲያን በር ያገኛሉ። ከዛም ስርዓት አልበኝነትንም ደግሞ የማስፈን ነገር አለው። ይህ ያልተማከለ አስተዳደር በሚኖርበት ጊዜ ልዩነቱ እየሰፋ ሲሄድ ስርዓት አልበኝነት ይሰፋል። ሰርጎ ገቦች ማለት ቤተክርስቲያን በመዋቅር የማታውቃቸው ሰዎች፣ ራሳቸውን በራሳቸው የሾሙ፣ ራሳቸውን በራሳቸው አስተማሪ ያደረጉ ሰዎችም የሚሰማሩበት መንገድ ነው። ይሄ ልዩ ያደርጋቸዋል ማለት ነው።
በከተማ ያለው መንፈሳዊ አገልግሎት ከበቂ በላይ ካህናት፣ ዲያቆናት፣ ሰባኪያነ ወንጌልን በመቅጠር በማሰማራት ወንጌል እንዲስፋፋ ቢደረግም በገጠርና በጠረፍ ያለው አገልግሎት ግን በአገልጋይ እጥረት ምክንያት አብያተ ክርስቲያናት እየተዘጉ፣ ምዕመናንም ወደ ሌላ እምነት እየፈለሱ፣ ሌሎችም ያለ ሰባኪ በጨለማ ውስጥ ይኖራሉ።
የመጀመሪያው ተግዳሮት የአገልጋይ እጥረት ነው። ቅድም አንስቼልሃለሁ። የአገልጋዮች እጥረት አንዱ የመጀመሪያው የነሱ challenge ነው። ከነሱ የወጡ የኮሌጅ ምሩቃን አገልጋዮች ይኖራሉ። በዩኒቨርሲቲ ደረጃ ያሉ እንዲሁም ደግሞ ከአብነት ትምህርት ቤት ከጉባኤያት የተመረቁትም ሊኖር ይችላል። እነዚህ በሙሉ ከተመረቁ በኋላ ተመልሰው ያችን ያሳደገቻቸውን የተወለዱባትን ቤተክርስቲያን አይደለም የሚያገለግሉት፣ ቀጥታ ወደ ከተማ ይመጣሉ። ለምን ይመጣሉ? ምክንያት ሊኖር ይችላል። ትምህርታቸውን የበለጠ ለማስፋት፣ ጥሩ ደሞዝ አግኝተው ሕይወታቸውን ለማሻሻል እንደዚህ የሚሉ አመክንዮዎች ሊነሱ ይችላሉ። ነገር ግን ያቺ ቤተ ክርስቲያን እያስተማረችም አገልጋይ የላትም። የአገልጋይ እጥረት ተግዳሮት ስላለባት አንድ ሰባኪ ለማግኘት አንድ ጉባኤ አይደለም በወር በ6 ወር ለመስራት ብዙ ገንዘብ ማግኘት አለባቸው፣ ማሰባሰብ አለባቸው፣ አበል መክፈል አለባቸው፣ አጠቃላይ ወጪውን ሁሉ መሸፈን አለባቸው። ይሄ አንዱ ተግዳሮታቸው ነው።
አንዳንድ ቦታዎች ላይ ቅድም እንዳለው አብያተ ክርስቲያናት ኑረው የተዘጉ አብያተ ክርስቲያናት አሉ፣ ካህናት ዲያቆናት የሌላቸው ማለት ሰባኪያን የሌላቸው ማለት ነው። እንደገና ደግሞ ምእመናን ኑረውም ደግሞ ወይም ደግሞ ብዙ ቦታዎች ላይ አብያተ ክርስቲያናት የሌለባቸው አሉ። አብያተ ክርስቲያናትም አለመኖር፣ ካህናትም አለመኖር ችግሩን በጣም ያሰፋዋል ማለት እና ወደዚህ ወደ አገልጋዮች አለመኖር ስንመጣ ይሄ ምንድነው ስንል እንግዲህ አስተዳደራዊ ችግሮች ጋር ቀጥታ የሚገናኝ ነው ማለት ነው። አሁን የቅድስት ቤተክርስቲያናችን አስተዳደር ከላይ ከመንበረ ፓትርያርክ፣ ጠቅላይ ቤተ ክህነት፣ አህጉረ ስብከት፣ ወረዳ ቤተ ክህነት እንደዚህ አጥቢያ ሰበካ መንፈሳዊ ጉባኤ እያለ ይወርዳል አይደለ? እና በእያንዳንዱ ሰበካ መንፈሳዊ ጉባኤያት ቢጠናከሩ፣ ወረዳ ቤተ ክህነት ቢጠናከር፣ አህጉረ ስብከት የስብከተ ወንጌል ሐዋርያ አገልግሎት ቢጠናከር ለዛ አህጉረ ስብከት ወይም ወረዳ ቤተ ክህነት ወይም አገልግሎት መስጠት ያለበት መዋቅር አገልግሎት ለሚሰጣቸው አካላት ምን ያክል ካህናት፣ ምን ያክል ዲያቆናት፣ ምን ያክል ሰባኪያነ ወንጌል የሚለውን ምጥጥኑን ሰርቶ እንዲሰለጥኑና እንዲሰማሩ ማድረግ ቢችል አገልግሎት ተደራሽ ይሆናል። አገልጋዮች ይኖራሉ። እነዛ አገልጋዮች ደግሞ አገልግሎት መፈጸም ይችላሉ ማለት ነው።
ትልቁና ዋናው የገጠርና ጠረፋማ ቤተክርስቲያናት ችግር በቋንቋ የሚያገለግላቸው ሰባኪያን፣ ካህናት፣ ዲያቆናት ያለማግኘት ነው ዋናው ትልቁ ችግር ማለት ነው። በሌላው በኩል በየአካባቢያቸው ባሉ ቤተ እምነቶችም የተለያዩ ልዩ ልዩ ተጽዕኖ ይደርስባቸዋል። ይሄም አንዱ ተግዳሮት ነው። በተጨማሪ ምእመናን በመንፈሳዊ ሕይወታቸው የጠነከሩ እንዲሆኑ ተገቢውን ትምህርት ባለማግኘታቸው ለቤተ ክርስቲያን የሚጠበቅባቸውን እያገለገሉ አይደለም።
ማዕከላዊነትን የተከተለ የአስተዳደር ስርዓት ተግባራዊ ባለመሆኑ እነዚህ በገጠርና በጠረፍ አካባቢ የሚኖሩ ምዕመናንና አገልጋዮች በተለያየ ጊዜ ከሌሎች እምነቶች ጫናና ጥቃት ይደርስባቸዋል። የቤተ ክርስቲያኒቱ አካል የሆኑት የገጠርና የጠረፍ አካባቢ ምዕመናንና አገልጋዮች በየጊዜው ሲታረዱ፣ ሲፈናቀሉ፣ ቤተ መቅደሱ ሲቃጠል ይህንን መመልከት የተለመደ እየሆነ መጥቷል።
እኚህ መናፍቃን አብዛኛው ያው ቤተክርስቲያን ይዞታ አለ። በይዞታ ላይ የሆነ እኛ ዳመራ በየመስቀሉ 17 ላይ ዳመራ የምናወጣበት ቦታ አለ። ያቺ ቦታ ደግሞ ተራራ ናት። ቤተክርስቲያኗን በተራራ አጠገብ ነበረች። ያቺን ተራራ ላይ ደግሞ በየሳምንቱ አርብ አርብ የተራራ ጸሎት ተብሎ እኛ ዳመራ የምናወጣበት ቦታ በአጠገቧ መጥተው ጸሎት ይጸልያሉ። በየአራት አጥቢያ አላቸው፣ church አላቸው። ከዛ የተወጣጡ choir የሚባለው ፓስተር ጭምር ይዞ መጥቶ መንገዷ ደግሞ ቤተክርስቲያኗ በሩ ጋር ነው የሚሄዳት። ቤተክርስቲያኗ ይዞታ ሁለት ተከፍሎ መንገድ አለ። ያቺ መንገድ አቋርጦ ለራሳቸው ለግል ደግሞ መንገድ ሌላ አውጥቶ ወደ ተራራ ይወጣሉና በዛው ጸሎት ያደርጋሉ። ከዛ ደግሞ እኛ አቅም የለንም፣ ደግሞ አቅም ስለሌለ ከዚህ ውጡ፣ እዚህ መጠን ላይ አትችሉ ምናምን ለማለት ደግሞ የሚያግዝልኝ ሰውም አቅም እንደሌለ እኛ አውቀን ዝም ብለን እግዚአብሔር ያሳይልኝ መጨረሻን እግዚአብሔር እንዲያሳይልኝ ብዬ በጸሎት እየማጸን ነበረ። ብዙ ችግር ያደረሱ እዛም አልፎ ተርፎ አሁን አንዳንድ አካባቢ ያው ስፍራው ይለያል። ለምሳሌ በየቡድኑ ቡድኑ ሰው አለ። ያ የቡድኑ ሰዎች አንድ አካባቢ ሰው ከታመመ ያ ሰው ቤት ሄዶ እኛ እንጸልያለን እግዚአብሔርን ተቀበል ምናምን ብሎ ያስቸግሩ ነበር። ለዛ ደግሞ ፊቲ ወይም መብቴ ለኛ ይገኛል ብለን ወደ ቀበሌ ምናምን ስንጠጋ ያሉት በአመራር ደረጃ ቀበሌ ላይ ያሉት ሙሉ በሙሉ እነርሱ ናቸው። አስተዳዳሪም ምክትልም አፈጉባኤ ምናምን የሚባሉት ያው በቃ ቀበሌ አመራር የሚባሉት ሙሉ በሙሉ መናፍቃን ስለነበረ መብት ያን ያህል አይገኝም።
ትልቅ ማሰልጠኛ ሰርተውታል። ቤተክርስቲያን አካባቢ እያስተማሩ ያሉ ቢያንስ ከ1500 በላይ ይሆናሉ እዛ የሚማሩት የእነሱን ማለት ነው። ሌላ በተመለከተ የሆነ ጊዜ እንዳውም የደረሰብን የመስቀል በዓል አካባቢ የችቦ ስንሄድ ከዛ አክብረነው ስንመለስ ወደ ቤት በድንጋይ ያባረሩበት ጊዜም አለ 2014 እና 15።
ለጠላት ኢላማ የመሆን እድላቸው በጣም ሰፊ ነው የገጠር ቤተክርስቲያን። ይሄ የሚሆነው ለምንድን ነው? ቅድም እንዳልኩ የመገናኘት የተደራሽነት ክፍተቱ እየሰፋ ስለሚሄድ ለጥቃት ኢላማ ይጋለጣሉ። አስቀድሞ የመዘጋጀት ነገር ስለማይኖር፣ ተናቦ ዝግጅት የማድረግ ነገር ወይንም የመመከት ነገር ስለማይኖር ለጠላት ኢላማ ይጠቃሉ። ብዙዎቹ ለጥቃት ኢላማ ሆነዋል። ብዙ አሳልፈናል። ከተቃጠሉት አብያተ ክርስቲያናት፣ ከተገደሉ ቀሳውስት የትኛው ናቸው ብንል፣ የትኞቹ ናቸው ብንል አብዛኛዎቹ 90% ማለት ይቻላል የገጠር አብያተ ክርስቲያናት አገልጋዮች ናቸው። የቤተ ክርስቲያን የገጠር አብያተ ክርስቲያናት ሕንፃዎች ናቸው የተቃጠሉት። ስለዚህ ለዛም ይጋለጣሉ ማለት ነው።
ቤተክርስቲያናችን መንፈሳዊ አገልግሎት ብቻም ሳይሆን ማህበራዊ አገልግሎትም ማህበራዊ ግዴታም አለባት ማለት ነው። ያ ደግሞ ላመነው ለምእመናኖችም ብቻ ሳይሆን ለሌላውም ቢሆን ማለት ነው። እና በዚህ መድረስ ባለመቻላችን፣ አንደኛ በስብከተ ወንጌል አገልግሎት መድረስ ባለመቻላችን ቅድም እንዳልነው ጫናዎች ምእመናን በብዙ ተግዳሮት ውስጥ እያለፉ የሚኖሩባቸው አካባቢዎች አሉ። ሌላው እንደገና ደግሞ በማህበራዊና ኢኮኖሚያዊ ጫና ውስጥ ደግሞ የሚኖሩባቸው አሉ ማለት ነው። አሁን በተለያዩ በጦርነት ምክንያት ምእመናን በተለያዩ ሰፈራ ጣቢያዎች፣ በተለያዩ ተፈጥሯዊ አደጋዎች ምክንያት በተለያዩ ሰፈራ ጣቢያዎች የሚኖሩ፣ በመጠለያዎች የሚኖሩ፣ የዕለት ጉርስ የዓመት ልብስ የሚያጡ ምእመናን ያሉባቸው አካባቢዎች አሉ። አሁን ለነዛ አካባቢዎች ምግብ ማድረስ፣ ለዕለት ጉርስ፣ ለዓመት ልብስ ለልጆቻቸውም ለአዋቂዎቹም ለወጣቶችም ማድረስ ይጠበቅብናል። ያንን ባለማድረሳችን በረሃብና በጥምም በእውነት በእርዛትም ያሉ፣ በመጠለያ እጦትም ጫና ውስጥ ያሉ ደግሞ ምእመናንም አሉ። እውነቱን ለመናገር ማለት ነው። በብዙ ቦታዎች እንደው ቦታዎችን specific ማድረግ ስለሚከብድ ነው እንጂ በዚህ አንዳንድ ቦታ ላይ አሁን እኛ ለምሳሌ ከሳምንት በፊት ወደ አንድ አካባቢ ነበርን ማለት ነው። በጣም ብዙ ምእመናን የተጠመቁ ምእመናን ከዚህ በፊት በዚህ በ2011 የስብከተ ወንጌል ማስፋፊያ መርሃ ግብር ተምረው አምነው የተጠመቁ ወገኖች ባሉባቸው አካባቢዎች፣ ነገር ግን ድርቅ ያለባቸው፣ ነገር ግን ደግሞ በተለያዩ ተፈጥሯዊ አደጋዎች ባሉባቸው አካባቢዎች ማለት ነው። እና ብዙዎች በቃ የዕለት ልብስ የዕለት ጉርስ በማጣት፣ የዓመት ልብስ በማጣት በእርዛት ያሉ፣ በጥም ያሉ፣ በረሃብ ያሉ በጣም ብዙ ሰዎችን አይተናል። በመኖሪያ እጦት ያሉ፣ እንደው ለልጆቻቸው ለነሱ እንኳን ዱቄት የሚያደርስላቸው አጥተው በቃ በረሃብ አለንጋ እየተገረፉ ያሉ ወገኖቻችን ያየንባቸው አካባቢዎች አሉ ማለት ነው። አሁን የስብከተ ወንጌል አገልግሎቱ ምእመናንን የሚያንጽ በምግባረ ክርስቲያን እንዲኖሩ አለማድረጉ እንዳለ ሆነ ደግሞ ይሄ ተፈጥሯዊና ደግሞ ሰው ሰራሽ በአደጋዎች ደግሞ በነዚህ ተደራሽ አለመሆናችን፣ ፈጥና ቤተክርስቲያን ባለመድረሳችን ደግሞ ምእመናን በሃይማኖታቸው ጸንተው ላለመኖር እንደ አንድ ምክንያት የሆነ ተጋላጭነታቸውን ለአክራሪ እስልምና፣ ለምንፍቅና እና ለሌሎች ቤተ እምነቶች ተጋላጭነታቸውን ያሰፋዋል ማለት ነው። ያንን ደግሞ በትክክል አይተናል ማለት ነው። እያታለሉ ቤት በመስራት፣ መጠለያዎችን በመስራት፣ ልብስ በማደል፣ ውሃ በማውጣት፣ ሕክምናዎችን በመስጠት፣ የተለያዩ ደግሞ እነዚህ ለምግብ የሚሆኑ እንደነ ዘይት፣ ዱቄት፣ ጥራጥሬ ነገሮችን ደግሞ በማደል ሳይወዱ ምእመናን በዕለት ችግራቸው ምክንያት ዘላለማዊ ሕይወትን የሚያጡበት ሁኔታም ደግሞ እየተመለከትን እንገኝና በአጠቃላይ አሁን በገጠር በጠረፍ በተለያዩ የሀገራችን ክፍሎች ላይ ያሉ ምእመናን በአገልጋይ እጥረት የተነሳ ከቤተክርስቲያን ማግኘት ያለባቸውን ባለማግኘት በብዙ ተግዳሮት ውስጥ ያለፉ ይገኛሉ። እንደገና ደግሞ በማህበራዊና በኢኮኖሚያዊ ችግሮች ውስጥ ደግሞ እያለፉ ይገኛሉ ማለት ነው።
አንድ ሊሰመርበት የሚገባው ነገር ብዙ የማናስተውለው ወይንም ትኩረት ያልሰጠነው ነገር ቤተ ክርስቲያን አሐቲ ቤተ ክርስቲያን የሚለውን በቃል ብቻ ነው የምንገልጠው። ይህ ሊሰመርበት የሚገባ ነው። አሐቲ ቤተ ክርስቲያን ስንል ስም ብቻና በቃል የሚገለጥ አይደለም። ሁለመናዋ አንዲት ቤተ ክርስቲያን ናት። አንተ በወርቅ አንጸው በብር ገንባው በተለያየ እብነበረድ የተገነባች በጭራሮ በኮሸሽሌ የተሰራችም ትሁን ያቺ አንዱ የክርስቶስ ሥጋና ደም የሚቀርብባት ቤተ ክርስቲያን ናት። አንዲት ናት። ምእመናንም አንድ ናቸው። በቤተ ክርስቲያን በኩል ስናይ አንድ ናቸው። በተለይ ቤተ ክርስቲያን በሚለው ቃል ምዕመናንን ስንመለከት አጠቃላይ ምዕመናን ራሳቸው ቤተክርስቲያን ናቸው፣ የክርስቶስ አካል ናቸው። ስለዚህ በመንፈሳዊ እይታችን ስንመለከት ሀብታቸውም ያላቸውም በሙሉ የጋራ ነው፣ የጋራ ነው። ይሄ ደግሞ አባቶቻችን ቅዱሳን ሐዋርያት አድርገውታል። በመጀመሪያው ያመኑትም ሁሉ ይላል ቃሉ፣ ያመኑትም ሁሉ አንዲት ነፍስ ነበረቻቸው፣ አንድ ነበሩ፣ ያላቸውንም በአንድነት አስቀመጡ እኮ ነው የሚለው። ከዛ ለተቸገረው ይሰጡ ነበር ይላል። ይሄ መሰረታዊ መነሻችን ነው። መሰረታዊ መነሻችን ነው ስንል በአዲስ አበባ መዲና ላይ ያሉ አድባራትና ገዳማት ገጠር ካሉት አብያተ ክርስቲያናት ጋር አንድ የሚያደርጋቸው ይሄ ነው። ይሄ አንድ ካደረጋቸው አገልግሎቱም በተቻለ መጠን ሊመጣጠን ይገባል ብዬ አምናለሁ። ሊመጣጠን ይገባል። የራሱ የሆነ መካኒዝም ሊኖረው ይችላል። ለእኔ የሚታየኝ እንዴት አድርጎ ነው ማመጣጠን የሚቻለው? እንዴት አድርጎ ነው በአገልግሎትን አንድነት ሊመጣ የሚችለው? ቅድም እንደተናገርኩኝ ጸሎቱ አንድ ነው፣ ቀለሙ አንድ ነው፣ ስርዓቱ አንድ ነው፣ አምልኮቱ አንድ ነው። ግን አገልግሎትን በመስጠት ደረጃ እንዴት ነው ማመጣጠን የምንችለው ስንል የመጀመሪያው ነገር የአገልጋይ ስምሪት በማድረግ ነው።
እስካሁን እንዳየነው ያው ቤተክርስቲያን ብዙ ጊዜ በቋንቋ ትምህርት የሚሰጥበት ነገር ላይ ለረጅም ጊዜ አገልግሎት እየሰጠች አልነበረም። ቀጥታ በግዕዙ ቋንቋ ስትገለገል ቆይታ ግዕዙን ደግሞ የሚሰማው ህብረተሰብ እያነሰ ሲመጣ ወደ አማርኛ ደግሞ በመለወጥ በመተርጎም ወደ አማርኛ አገልግሎት ደግሞ ተሰጥቷል። ይህ ብቻ በቂ አይደለም። አሁን ደግሞ ስናየው በብዛት የገጠሪቱ ከፍተኛው አካባቢ ያለው ህብረተሰብ ምዕመናን ቋንቋቸው የተለያየ ነው። ስለዚህ ልክ ከግዕዝ ወደ አማርኛ እንደተሄደ ሁሉ ከአማርኛ ደግሞ ወደ የቋንቋው መሄድ ግድ ይላል አስተምሮ ምዕመናንን ለማምጣት። አምላካችን መድኃኒታችን ኢየሱስ ክርስቶስንም ሐዋርያትን እንግዲህ ወደ ዓለም ሁሉ ሂዱ ስበኩ ሲል ዝም ብሎ አይደለም የላካቸው፣ ቋንቋውን የሚያውቁበትን ጸጋውን ሰጥቶ ነው። ስለዚህ ያ ቋንቋ ወሳኝ ነው ህብረተሰቡን ለማስተማርና ወደ እምነት ለማምጣትና ለዛ አገልግሎት የግድ ቅድሚያ ተሰጥቶ ከገጠሪቱ ከጠረፋማዋ ቤተክርስቲያናት እየተመለመሉ የሚሰለጥኑበት መንገድ የግድ መመቻቸትና ቅድሚያ ሊሰጠው ይገባል። ከዚሁ ጋራ በቋንቋቸው ደግሞ መጽሐፍት ሁሉ ሊተረጎሙላቸው ይገባል። መዝሙራት ሁሉ ሊዘጋጁላቸው ይገባል እና በቋንቋ የሚሰጠው አገልግሎት ለምዕመናን የግድ አስፈላጊነቱ ከታመነበት፣ ገጠሪቱ ላይ ደግሞ እንደምናየው ምዕመናን አንዳንድ ቦታ ላይ አጥቢያ ቤተክርስቲያን ያልተቋቋመባቸው በኬላ በመጠለያ እየተሰበሰቡ ሃይማኖታቸውን አገልግሎት ለማግኘት ጥረት እያደረጉ ያሉ አሉ። ለእነኚህ ሁሉ ቤተክርስቲያን እንዲመሰረትላቸው የአብነት ትምህርት ቤትም በዛው በአካባቢያቸው መምህራን እየተመደቡላቸው የሚያስተምሩበት መንገድ የግድ ሊጠናከር ያስፈልጋል ነው የምለው።
የገጠር ቤተክርስቲያን ተደራሽ ለማድረግ ብዙ ካሉን አገልጋዮች እያሰማራን ማስገልገል ይጠበቅብናል። ይሄ ደግሞ አዲስ ነገር አይደለም፣ አዲስ ነገር አይደለም። በተለይ በቤተ ክርስቲያናችን የአስተዳደር ስሪቱ የመጀመሪያው የገዳማት ስሪት ነው የሚቀድመው። ገዳማት ነው ቤተ ክርስቲያንን ሲያስተዳድሩ የኖሩት ሲኖዶስ ባልነበረበት ጊዜ ማለት ነው። ስለዚህ ምን ያደርጉ ነበር? ገዳማት መነኮሳትን ስምሪት ይሰጣሉ። ከገዳማቸው እየወጡ እስከ ጠረፍ ድረስ እየሄዱ እየሰበኩ እያገለገሉ እያጠመቁ ቀድሰው እያቆረቡ ወደ ገዳማቸው ይመለሱ ነበር። ይሄንን በአቡነ ተክለ ሃይማኖት ገድል ማየት እንችላለን። የአቡነ ተክለ ሃይማኖት 12ቱ ደቀ መዛሙርት የሚባሉት ስራቸው ይሄ ነበር። ስምሪት ያደርጋሉ እየወጡ። ሌሎችም ገዳማት ይሄው ነው። ለብዙ ዘመናት የኢትዮጵያ ቤተክርስቲያን በዚህ ተገልግላለች። አዲስ ነገር አይደለም የምናመጣው።
በክልል ከተሞች ስንሄድ፣ ወደ ዞን ከተሞች ስንወርድ፣ ወደ ወረዳ ከተሞች ስንሄድ እዛው የተዘጋ ቤተክርስቲያን እያለ በጣም ብዙ ቤተክርስቲያን ተዘግተው ዞን ከተማ ላይ ወይም ክልል ከተማ ላይ ደግሞ በዛ ያሉ ካህናት፣ ዲያቆናት፣ መምህራን በተለያየ ዘርፍ ደግሞ ይታያሉ ማለት ነው። አሁን ይሄንን ቤተክርስቲያን ይሄንን balance ማድረግ ሚዛናዊነቱን ማስጠበቅ ይጠበቃል። በከተማ ምን ያክል ምእመን አለ፣ አገልግሎቱ የምንፈጽምላቸው አካላት ምን ያክል አሉ፣ ምን ያክል መምህር ያስፈልጋል፣ ምን ያክል እንደዚህ እንደዚህ የሚለውን መስራት፣ በገጠርም ደግሞ እንደዛ። ስለዚህ እንደዛ አድርጎ ማስተካከል ያስፈልጋል ማለት። እንዲያውም አንዳንድ ቦታ ላይ አሁን እኛ የሰባኪያን ወንጌል ስልጠና እንሰጣለን። እንደገና ደግሞ ወደ ሰሜኑ የሀገራችን ክፍልም ሂደው እንዲማሩ የማድረግ ዝንባሌዎች አሉ ማለት ነው። አዲስ አበባ መጥተው እንዲሰለጡ እንደዚህ እንደዚህ ማለት ነው። እና አይ ከላይ ሄዶ እኮ 3 ዓመት 4 ዓመት ተምሮ መጥቶ 2 ዓመት ተምሮ መጥቶ እዚህ አልተቀጠረም እኮ። እና ስለዚህ አይ እኔ ሄጄም ብሰለጥን ሰልጥኜ ብመጣም የምገባበት ቦታ ስለማይኖረኝ እያሉ ለስልጠና እንኳን ፈቃደኛ የማይሆኑበት፣ ወላጆችም ልጆቻቸውን ለመስጠት የሚቸገሩባቸው ሁኔታዎችም አሉ ማለት። ምክንያቱም ሰልጥኖ ከሄደ በኋላ እዛ ተገቢው ድጋፍ፣ ክትትል፣ ስምሪት፣ ተገቢው ድጋፍና ክትትል የማይደረግለት ከሆነ፣ ስምሪት የማይሰጠው ከሆነ ስለማይቆይ ማለት ነው። እና ይሄ አንዱና መሰረታዊው ችግር ነው ማለት ነው። እና ከዚህ ከመዋቅር ጋር ተያይዞ ያሉ ክፍተቶች ብዙ ቦታዎች ላይ ይታያሉ። እውነቱን ለመናገር ማለት ነው። አራት አምስት ወረዳዎች በአንድ ሰው ተይዘው ይታያል። እንግዲህ አንድ ሰው እንግዲህ ቃለ ዓዋዲው የሚያዘው አለ አይደል? በአንድ ወረዳ ቤተ ክህነት፣ በአንድ አጥቢያ ሰበካ መንፈሳዊ ጉባኤ እንዴት መዋቀር እንዳለበት ማለት ነውና ያም ባለመሆኑ የሚሰጡ አገልግሎቶች በጣም ውስን የሆኑና እየተቋረጡ የሚመስሉ ቦታዎችም ያሉባቸው አካባቢዎች አሉ ማለት ነው።
በአዲስ አበባ ላይ በአንዱ ደብር 20 ሰባኪያን ካሉ እንደው እንበልና ስድስት ስድስት ወር፣ ስድስት ስድስት ወር እያንዳንዱ እየሄደ ያለውን ደሞዝ ይዞ ማገልገል ቢችል ገጠር አብያተ ክርስቲያናትን እናተርፋለን። ሰባኪያን ብቻ አይደለም፣ ቀዳሲያንም ከሊቃውንቱም። በመንግስት ፖሊሲ ስንመለከት አንድ ተማሪ ዩኒቨርሲቲውን ከጨረሰ በኋላ በፊልዱ ለመቀጠርና ወይንም የራሱ መደብ ለማግኘት ግዳጅ አለው፣ ሄዶ ማገልገል አለበት። ይሄ በትምህርት ሚኒስቴር ብቻ አይደለም፣ በፖሊስም ብትመለከት የዓለም አቀፋዊ ነው። አንድ ፖሊስ አንድ እንደውም ፖሊስም ያልሆነ ሰው የመንግስት ስራ ለመያዝ የፖሊስ ግዳጅነቱን መወጣት አለበት። ሳይፈልገው ሄዶ ለሀገሩ 2 ዓመት ማገልገል አለበት። ከዛ ከፈቀደ በዛው field ይቀጥላል። ካልፈቀደ ግዳጁን ከተወጣ በኋላ ተመልሶ የመንግስት ስራ ይይዛል። ቤተ ክርስቲያን ለዚህ ደግሞ አዲስ ሳትሆን አስተማሪ ናት። የስምሪትን አስተማሪ ናት። ራሱ ሐዋርያዊት የሚለው ቃል የስምሪት ቃል ነው። ሐዋርያዊ ተልእኮ የምትሄድ፣ የምትጓዝ፣ የማትቆም፣ የምትደርስ፣ ተደራሽነት ያላት ማለት ነው።
አገልጋዮችን ያለማዘጋጀት ችግሮች አሉ፣ ውስንነቶች አሉ ማለት ነው። አንድ ሁለተኛ፣ እንደገና ደግሞ አገልጋዮች እንኳ ቢሰለጥኑ ቢኖሩ፣ አሁን ሀገረ ስብከት በካህናት ማሰልጠኛ ሊያሰለጥን ይችላል። ልክ ወረዳ ቤተ ክህነትም እንደዛው፣ የተለያዩ ማህበራት ቢያሰለጥኑ ደግሞ ቢያሰለጥኑም ከመጡበት ቦታ መጥተው ሰልጥነው ወደ አካባቢያቸው የማይመለሱ አሉ። ምክንያቱም ደሞዝ ወደሚከፈልበት አካባቢ፣ ገንዘብ ወዳለበት አካባቢ የሚሰማሩ ወይም ደግሞ ሂደው ለአንድ ወር ለሁለት ወር ቢሰሩ እዛ እንዲቆዩ የሚያስችል ድጋፍ፣ ክትትል ሁኔታ ስለሌለ ስለማይኖር ማለት ነው ጥለው ይሄዳሉ ማለት ነው። እና እዛ ቦታው ላይ ሰዎች ወጥተው ለቅስና ለዲቁና ቢበቁም ሰባኪ ወንጌል ቢሆኑም እዛ ደግሞ በአግባቡ ልክ ሐዋርያ ቅዱስ ጳውሎስ በመንፈስ የወለደው ልጁን ቅዱስ ጢሞቴዎስን የወንጌል ሰባኪነትን ስራ አድርግ እንዳለው ክርስቶስ ለቅዱስ ጴጥሮስ ያው እንግዲህ በጎችን አሰማራ፣ ጠቦቶችን ጠብቅ፣ ግልገሎችን አሰማራ እንዳለው ምእመናንን መጠበቅ እንዲችል የሚያስችሉ ሁኔታዎች መፈጠር ይኖርባቸዋል ማለት ነው። ከዛ አንዱ ምንድነው ለካህናትም ለዲያቆናትም ለመምህራን ቢሆን እዛ ስራቸው እንዲሰሩ የሚያደርጉ ምቹ ሁኔታዎች ያስፈልጋሉ። አንዱ ምንድነው እንግዲህ ቅድም እንዳልነው ደሞዝ፣ የአስተዳደር ሁኔታዎች ያስፈልጋሉ ማለት ነው። ስለዚህ ቢሰለጥኑም ወደ ሌላ ድጋፍ ወዳለበት ደሞዝ ወደሚከፈልበት አካባቢ የመፍለስ ሁኔታ በከፍተኛ ሁኔታ ይታያል ማለት ነው።
ያው ካህኑ ተቀጥሯል። ያው ተቀጥሯልም አይባልም። ያው እስካሁን ደሞዝ ስታየው ወደ 800 አካባቢ ነው። በወር 800 ነው ያገኘ ያለው ያ ካህኑ። ዲያቆን ጭራሽ ቅጥር የሚባለው እኛ ጋር የለም። ዲያቆን ተቀጥሮ የሚያገለግልበት የለም።
ያው ከዚህ በኋላ ቢሄድ ይገጥመኛል ነገር ብዬ ማስበው ነገር ቢኖር ያው በአገልግሎት ዙሪያ ላይ ቢሆን ብዙም ችግር ሊኖር አይችልም። ነገር ግን አሁን እዚህ ሰልጥኜ ከወጣሁ በኋላ ማህበረ ቅዱሳንም እኛን ከየቦታው ላይ ሂዶ ወርዶ ሰብስቦ መጥቷል።
ነገር ግን ከመጣም በኋላ አሁን ስንመለስ ደግሞ እከሌ ምን ያገለገለ ነው፣ እከሌ ምን ያደረገ ነው ነገር የሚባል የሆነ ነገር የሚጠየቅ ነገር ቢኖር ጥሩ ነው ብዬ አስባለሁ። ያ ካልሆነ አሁን ብዙ ልጆች በብዙ አካባቢ ላይ እዚህ ሰልጥነው ሄደዋል። ነገር ግን በዛ ልክ ደግሞ በራሳቸው ስራ የራሳችን ስራ ብለው ነው እንጂ የሚሄዱት በአገልግሎት ላይ ብዙም የሚኖር ሰው የለም። ለዛ በዛ ልክ አሁን የሚጠይቅ ሰው ቢኖር ጥሩ ነው ብዬ አስባለሁ።
ቤተ ክርስቲያን ዓለም አቀፋዊ የሆነ ሐዋርያዊ ተልእኮ አላት። ይህንን ለማሳካት መሠረታዊውን ትምህርተ ሃይማኖት ስርዓትና ትውፊት በጠበቀ መልኩ የአስተዳደሩን አደረጃጀት እንደየዘመኑ ማሻሻል የቤተ ክርስቲያን ኃላፊነት ነው። የጎደለውን መሙላት የጠመመውንም ማቃናት ይገባል።
በሐሳቡ ምንም ጥያቄ የለውም። ቤተ ክርስቲያን የምትሰራበት ነው፣ ልትሰራበትም የሚገባ ነው። ይሄ አምላካዊ ተልእኮ ነው፣ መለኮታዊ ተልእኮ ነው። እኛ አዲስ የምንሰራው አይደለም። ወይም ዛሬ የሚፈጠሩት የእምነት ድርጅቶች እንዴት አድርገን አንድን እምነት ተቋም አጥቅተን ተከታዮችን እናገኝ ብሎ እንደሚፈላሰፉት የምንፈላሰፍበት አይደለም። የተቀመጠ የተሰራ የተሰራበት ሕያው የሆነ system ነው። እሱም ምንድን ነው? የመጀመሪያው እንግዲህ አስተዳደራዊ አደረጃጀትና መዋቅራዊ ትስስራችንን የዘመነ ማድረግ ነው። የመጀመሪያው ነገር ዘመኑን የዋጀ ማድረግ ነው። ይሄ ለእኛ ብዙ አስቸጋሪ አይደለም። አስቸጋሪ የሚሆነው ሐሳቡን ማስረጹ ላይ ይመስለኛል። ሐሳቡን ማስረጽ ነው የመጀመሪያው ነገር። ከላይ እስከ ታች በቤተ ክርስቲያኒቷ የስልጣን ደረጃ ያሉት አካላት፣ ሌሎችም የድርሻ አካላት፣ ባለድርሻ አካላቱ በሙሉ በሀሳቡ መተማመንና ማስረጽ ይገባል። ይሄ ከሆነ አያስቸግርም ያልኩኝ ምንድን ነው፣ መዋቅሩ already የተዘረጋ ነው። እስከ ነፍስ ወከፍ ድረስ የደረሰን መስራት ነው የሚጠይቀው። መስራት ሲጠይቅ ደግሞ አሁን እዚህ ጋር ምንድን ነው መሰረታዊ ነው ስንል ዘመኑን ደግሞ አንጠቀምም ማለት አይደለም። ማዘመን ግን ይጠይቀናል። እስከ ዛሬ ምናልባት በፋክስ መረጃ እንለዋወጥ ይሆናል። It's not necessary። አሁን ፋክስ አይደለም መጠበቅ ያለብን። በኢሜል፣ በ social media፣ በሌሎቹ የኢንተርኔት መጠቀሚያ ወይም መገናኛ መስመሮች መጠቀም ግድ ይለናል። ምክንያቱም ይሄ ማለት ያለንን ነገር ማዘመን ማሳደግ ማለት ነው። ይሄን ማድረግ አለብን። ይሄ ብዙ የተደረገ አይደለም።
በከተማ እንደተባለው እያንዳንዱ ቤተክርስቲያን በቂ ንዋየ ቅድሳት አለው፣ በቂ ካህናት አለው፣ በቂ ዲያቆናት አለው፣ በቂ መዘምራን አለው፣ በቂ ሰባኪያን አለው። በአንድ አጥቢያ እስከ ሁለት ሶስት ሰባኪያን ያሉበት ሁሉ አለ። ወደ ገጠሩ ስንሄድ ግን ቤተክርስቲያኗ ራሷ ተዘግታ ነው የምናገኛት፣ ወይ ሳር በቅሎባት ነው የምናገኛት። እና ይሄ አሁንም ዝም ብሎ ሊታለፍ የሚገባው አይደለም። በቸልተኝነት ወይም ደግሞ እንዲሁ ሁልጊዜ ነገሩን በማንሳት በመወያየት ሀሳብ በመስጠት በጽሁፍ ላይ በማስፈር ብቻ ውጤታማ ሊሆን አይችልም። ስለዚህ እያንዳንዱ ከተማ ያለ ገጠር ቤተክርስቲያን እንደኔ ለወደፊት ታስቦበት ገጠሪቱና ጠረፋማውን ላይ ያለ ቢያንስ ሶስት ሶስት ቤተክርስቲያን ቢይዝ ያንን ቤተክርስቲያን ከንዋየ ቅድሳት ከአልባሳት ጀምሮ የሚደግፍበት እንደገና ደግሞ ከነኛም ከዛው ከተወላጆቹ በቋንቋ ሊያገለግሉ የሚችሉት እየተመለመሉ እየመጡ እየተማሩ ሰልጥነው እንዲሄዱ በጀታቸውን የሚችልበት፣ ሰልጥነውም ከሄዱ በኋላ ደግሞ ዝም ብሎ እዛ ያለ ደሞዝ ያለ ምግብ ለአገልግሎት ሊሰጡ አይችሉም። ስለዚህ መተዳደሪያም እንዲኖራቸው የማድረግ ይሄንን ስራ ቢሰራ ከተማው ለገጠሪቱ ይሄን አይነት ድጋፍ የሚሰጥበት መንገድ ቢከፈት ብዙ ለውጥ ሊገኝ ይችላል። ብዙ ለውጥ ሊገኝ ይችላል።
ፋይናንስ ወይንም በጀት የሚለው ነገር በሐዋርያት የተጀመረ እኛ ያልጀመርነው አስፈላጊነቱ ከክርስቶስ ጉባኤ ጀምሮ ያለ መሆኑን ደግሞ ማወቅና መረዳት በጣም ይገባል። አንዳንድ ጊዜ ሰዎች ቤተ ክርስቲያን እንዲሁ ከምዕመናን በራሷ የራሷን ስርዓት ለማካሄድ ወይንም ለስራ ማስኬጃ በሚባለው ቋንቋ ዝም ብላ የምትሰበስብ የሚመስላቸውም አሉ። አይደለም። ከአስተምሮቱ ጋር አብሮ ተያይዞ የመጣ ነው። የክርስቶስ ጉባኤ ነበር። በክርስቶስ ጉባኤ ገንዘብ ማሰባሰብ ነበር። ሙዳየ ምጽዋቷ ነበረች እኮ፣ ባይሆንም በዛ ላይ ያለው ያልታመነ አንድ ሰው ነበረ። ሙዳየ ምጽዋቱ ላይ የተሾመው ይሁዳ ነበር እንጂ ሙዳየ ምጽዋት ነበረች። ይህን ያሳየናል። ከዛ በኋላ በማርቆስ ወንጌል ምዕራፍ 12:41 ላይ ደግሞ ስንመለከት ሰው ሁሉ ለዛ ለሙዳየ ምጽዋት ያሰባስብ እንደነበረ፣ ሀብታሙ ድሃውም መስጠት እንዳለበትም የሚያሳየን ይሄ መሰረት ነው። ከዛ በኋላ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 1ና 2 ላይ ስንመለከት ደግሞ ለይቶ ጊዜያዊና ዘላቂ የሆነ የገንዘብ ማሰባሰብ፣ ማከማቸት፣ በጀት መያዝ እንደሆነ ደግሞ እንመለከታለን። ልክ saving ና checking account እንደሚባለው ዕለታዊ የሆነ ነገር አለ። እያከማቻችሁ አስቀምጡ። ለማን? ለቅዱሳን፣ ለቅዱስ ቤተ ክርስቲያን። ሀገር ተሻጋሪ፣ በሀገር ውስጥ ከአንዲት ቤተክርስቲያን ለአንዲት ቤተክርስቲያን ብቻ አይደለም። ከቆሮንቶስ ቤተ ክርስቲያን ለኢየሩሳሌም ቤተ ክርስቲያን፣ በኢየሩሳሌም ላለችው ቤተ ክርስቲያን፣ ሀገር ተሻጋሪ ማለት ነው። ይሄ በጀት ነው፣ በጀት ነው። ስለዚህ በጀት ሲበጀት ታላላቅ አብያተ ክርስቲያናት ባላቸው በጀት ልክ ሲመደብላቸው፣ ገጠሯ ቤተ ክርስቲያን ደግሞ መዘንጋት የለባትም። ምናልባት ብዙ ጊዜ ያጨቃጨቀ ይሄ አንድ ቋት የሚባል ነገር ብዙ ጊዜ ይነሳል። አሁንም ግን ሀሳቡን ያለመረዳት ይመስለኛል። እኔ ቤተክርስቲያን አንዲት ናት ብለን ካመን አንድ ቋት የማይሆንበት ምክንያት ለምንድን ነው?
ማዕከላዊትን የጠበቀ አስተዳደር ቢኖር ምንድን ነው ይሄ የአገልጋይ ተገልጋይ ምጥጥኑን መሰረት አድርጎ አገልጋዮች ቅድስት ቤተክርስቲያናችን አገልጋዮችን ምእመናንን ወይም በአገልግሎቷ ታሳቢ ማድረግ ያለባትን ወገኖች ታሳቢ ያደረገ አገልግሎት እንድትፈጽም ያደርጋታል ማለት ነው። በሁሉም ቦታ በቂ የሚያስፈልጉ አገልጋዮች በክህነቱም በስብከተ ወንጌሉም በሌላም አገልግሎቶች መሳተፍ የሚችሉ አገልጋዮች ይኖሯታል ማለት ነው። እነዛ አገልጋዮች መኖራቸው ደግሞ አገልግሎቱ ለምእመናንም የቅድስት ቤተክርስቲያናችን አገልግሎት ሊደርሳቸው ለሚፈለጉ ወገኖችም ከቤተክርስቲያን ውጭ ላሉ አካል ለጠፉ እና ደግሞ ቅዱስ ወንጌል ላልደረሳቸው ወገኖች ተደራሽ ይሆናል ማለት ነው። ያ በመሆኑ ምእመናን በምግባረ ክርስትና ጸንተው ይኖራሉ፣ የጠፉት ይመለሳሉ። እንደገና ደግሞ ቅዱስ ወንጌል ያልደረሳቸው ወገኖቹ ደግሞ የቅድስት ቤተክርስቲያናችን አባላት የመሆን የቅድስት ሥላሴ ልጅነትን የማግኘት እድሉ ይኖራቸዋል ማለት ነው። እና ትልቁ ችግር ያ ነው፣ ቅድም የተባለው ነው። አገልግሎቱ አገልጋዮቹ ስለማይኖሩ አገልግሎቱ አይኖርም። አገልግሎቱ ባለመኖሩ ምክንያት ደግሞ ምእመናን ይፈልሳሉ። ምእመናን ሲፈልሱ ተቋቁመው ጸንተው የሚኖሩ ምእመናን ቁጥራቸው አናሳ ይሆናል ማለት አነስተኛ ይሆናል። እነዛ ምእመናን በተለያዩ መንፈሳዊ፣ ኢኮኖሚያዊ፣ ማህበራዊ፣ ስነ ልቦናዊ ጫና ውስጥ ይወድቃሉ ማለት ነው።
Bonchchoson Xoossay wottidayssappe Hewaanikka kezadus, Addaamikka kezides guussukko. Hessa malakko hachchi nuna asay safarera ebelonti hizgidi wozgido.
እንዴ ሌሎቹ እኮ እንደዚህ ናቸው። ሌሎቹ አብያተ ክርስቲያናት እኛን የሚመስሉ አሃት Oriental ኦርቶዶክስ አብያተ ክርስቲያናት እንደዚህ ናቸው። ሌሎቹም እንደዚሁ እንደ ካቶሊክ ቤተ ክርስቲያን ብንወስድ አንድነታቸውን በዚህ ነው የሚገልጹት። አንዷ ቤተ ክርስቲያን ተነጥላ ሀብታም የምትሆንበት፣ አንዱ ተነጥላ ድሃ የምትሆንበት ምክንያት የለም። ምክንያቱም ለሁሉም የክርስቶስ ወንጌል ነው የሚሰበከው። ሁሉም ደግሞ ለአንድ ዓላማ ነው። ሁሉም ምዕመናንን አስተምረው አጥምቀው የእግዚአብሔር ቤተሰብ የመንግሥተ ሰማያት ዜጎች ማድረግ ነው ዓላማው አንድ ነውና ፋይናንስን በሚመለከት ትልቁ ተግዳሮት እዛ ላይ ነው ያለው። ይሄ ቢሆን በፋይናንስ በአስተዳደርም የተማከለ ማዕከላዊነትን ለማምጣት እነዚህ ነገሮች ቢተገበሩ ቤተክርስቲያናችን አሁን ያለውን ያልተማከለ ተግዳሮትን ይቀርፋል ብዬ አስባለሁ። አደረጃጀቱ አንደኛ ፋይናንስን በአንድ ቋት የማስተዳደር ወይም ራሱን የቻለ መምሪያ ተዘጋጅቶለት፣ ይሄ የማይቻል ከሆነ ራሱን የቻለ ቅድም እንደጠቀስኩኝ መምሪያ ችግሮችን የሚቀርፍ በራሱ በደንብ ተደራጅቶ የሚሰራበት ቢሆን ይቀረፋሉ ብዬ አስባለሁ።
እንደ ቤተክርስቲያን መዋቅር ደግሞ ከላይ እንግዲህ መዋቅሩን ከማጠናከር እውነቱን ለመናገር ማለት የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ በደንብ በሰው ኃይል ተደራጅቶ በቂ በጀት በቂ የሰው ኃይል ተመድቦለት ከታች በገጠርም በከተማም የሚፈጽመውን አገልግሎት በስልት መስራት ቢችል በጣም አገልግሎቱ ፈጣን ተደራሽ ይሆናል ማለት ነው። እና በጣም ብዙ ክፍተቶች አሉ። እነዛን ክፍተቶች ለመሙላት በዚህ መልኩ በቅንጅት መስራት ብቻ ለውጥ ያመጣል፣ ለውጥ ይመጣል ብለን ተስፋ እናደርጋለን ማለት ነው። የሚሰለጥኑ አገልጋዮች ራሱ የሚቀጥራቸው እውነቱን ለመናገር ማለት ነው። አጥቢያዎች የሚሰለጥኑላቸው አገልጋዮች መቅጠር ይኖርባቸዋል። እንደገና ደግሞ የቤተ ክህነታችን መዋቅርም ደግሞ እንደዛ እንደዛ ቢደረግ ቅድም እንዳልነው ያልናቸው ክፍተቶች ይሞላሉ፣ ችግሮች ይፈታሉ ብለን ተስፋ እናደርጋለን።
በዋናነት ከጠቅላይ ቤተ ክህነት ጀምሮ፣ ከመንበረ ፓትርያርክ ጀምሮ፣ ከብፁዓን ሊቃነ ጳጳሳት ጀምሮ፣ እንግዲህ ከአጥቢያ ቤተ ክርስቲያን ጀምሮ እንደምናውቀው በቃለ ዓዋዲው መሰረት አስተዋጽኦ እየተሰበሰበ መንበረ ፓትርያርክ ድረስ ይመጣል። ይሄ በተወሰነ በተመደበው መሰረት ማለት ነው። ያ ገንዘብ ዓላማው ዞሮ ዞሮ ገጠሪቱን ቤተክርስቲያን ለማገልገል ነው። ስለዚህ በአንድ በኩል ለነኚህ ለገጠር ለሚገኙት ጠረፋማ ቤተክርስቲያናት ለሚገኙት የግድ በጀት መድቦ ባሉን የቅዱስ ጳውሎስ አለን፣ እንደገና ደግሞ የዚህ ማሰልጠኛ ቅድስት ሥላሴ ዩኒቨርሲቲ አለን። ሌሎችም በየሀገረ ስብከቱ ማሰልጠኛዎች አሉ። በእነኚህ ማሰልጠኛዎች በሚገባ ቅድሚያ ሰጥቶ ለአጫጭር ኮርሶችም እንዲሰጧቸው እየተደረገ በየቋንቋቸው ሄደው እንዲያስተምሩ ማስተማሪያ ዶክመንቶችም እየተሰጣቸው እንዲሰማሩ ማድረግ ከፍተኛ ኃይል ይፈልጋል፣ ከፍተኛ ድጋፍ ይፈልጋል፣ ከፍተኛ እንቅስቃሴ ይፈልጋል። አለዛ ገጠሪቱ አሁንም አልተዳረሳትም ማለት ይቻላል። ገጠር ላይ እንደምና በቋንቋ የሚያስተምር ህብረተሰብ አገልጋይ ባለመኖሩ ህብረተሰቡ አሁንም ወደ ቤተክርስቲያን መጥቷል ማለት አንችልም። እንግዲህ ሄዶ ገጠር ላይ የሚያየው ያውቀዋል። ስንቱ ነው ቤተክርስቲያን መጥቶ የሚገለገለው? ስንቱ ነው በሃይማኖቱ ጸንቶ ለስጋው ደግሞ የበቃው ብንል እንኳን ከተማ ገጠር ላይ ከተማም ችግር አለ። ስለዚህ ለዚህ ትኩረት ተሰጥቶ በጀት ተመድቦለት በየማሰልጠኛው እንዲሰለጥኑ ማድረግ አንዱ ዋነኛ ተግባር ነው የምንለው ቅድሚያ ተሰጥቶት። ሌላው ደግሞ በዛው በአጥቢያቸውም የአብነት መምህራን ቢያንስ በአንድ ሀገረ ስብከት በአንድ ወረዳ በየወረዳውም ቢሆን የአብነት ትምህርት ቤቶች እየተቋቋሙ እዛው ባሉት ተወላጆች አማካኝነት ከፊደል ጀምሮ የሚያስፈልገውን ለቤተክርስቲያን አገልግሎት የሚያበቃቸውን ለክህነት የሚያበቃቸውን እየተማሩ እዛ አገልጋይ የሚሆኑበትን ተተኪ የሚሆኑበትን ስራ አሁንም ትኩረት ተሰጥቶት ሊሰራ ይገባል። እንዲሁም እነኛ አጥቢያ አብያተ ክርስቲያናት እንግዲህ ምእመናኑ ካመኑ፣ ምእመናኑ ከተሰባሰቡ ቤተክርስቲያናቸውን ለመደገፍ ወደኋላ አይሉም። ምእመናን በሃይማኖት ከጸኑ ለቤተክርስቲያን የሚፈልጋቸውን አስተዋጽኦ ያደርጋሉና ለዚህ ስራ ለማብቃት ሰባኪያንንም እንደዛው የግድ በስፋት በየቋንቋው የሚያስተምሩ የማሰልጠን ስራ ቅድሚያ ሊሰጠው ይገባል።
ባለድርሻ አካላት ሊኖሩ ይችላሉ። የመጀመሪያዋ ባለድርሻ አካል ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን አስተዳደራዊ መዋቅር አላት። ቅድስት ቤተክርስቲያን የስልጣን ተዋረድ አላት። ያውም ቅዱስ ሲኖዶስ። እነዚህ ያነሳናቸውን ነገሮች ለማስቀጠል ትኩረት መሰጠት አለበት። እስከ አሁን ትኩረት አልተሰጠም ወይ? ተሰጥቷል፣ እየተሰራ ነው ያለው። ነገር ግን ካለው ተግዳሮትና ወቅታዊና ጊዜያዊ ከሆነው ሁኔታ ስንነሳ በቂ ነው ለማለት አንችልም። ስለዚህ የበለጠ ትኩረት ይጠይቃል። የበለጠ ለቤተ ክርስቲያን ሕግ መገዛትና የቤተ ክርስቲያንን ሕግ ተደራሽ ማድረግን ይጠይቃል። ለምንድን ነው ሕግ ቤተ ክርስቲያን ያልኩህ? በጣም አባቶቻችን አስቀድመው ግሩም በሆነ መልክ ሕግ ሰርተውላታል። በዚህ ዘመን ያለን አገልጋዮች ለቤተ ክርስቲያን እንቆረቆራለን የምንል አካላት በእውነት የእነሱን ያክል መስራት ቀርቶ እነሱ የሰሩትን እንኳን ማስረጽና መተግበር አልቻልንም ብዬ ነው እኔ በድፍረት የምናገረው። ለምን ይሄ ችግር ሳይመጣ ይሄ ችግር እንደሚመጣ አውቀው ሰርተው ነው ያለፉት። የብፁዕ ቅዱስ አቡነ ቴዎፍሎስ ስራ የሚዘነጋና የሚረሳ አይደለም። ቃለ ዓዋዲ እንዲኖር፣ ሰንበት ትምህርት ቤት እንዲደራጅ ያደረጉት ከዚህ አንጻር ነበር።
ይሄ ዘመን እንደሚመጣ ግን በማወቃቸው አስቀድሞ ስራ ሰሩ። ከዛ በኋላ ያሉትን ብፁዓን ቅዱሳን አባቶቻችን ሕገ ቤተ ክርስቲያንን ጥሩ አድርገው ነው የሰሩት። ቃለ ዓዋዲን ጥሩ አድርገው ነው የሰሩት። ዛሬ በሱ መመራት እያቃተን እኛ አዲስ ነገርን ለመፍጠርም ደግሞ ስንፍጨረጨር እንገኛለን። አይደለም። ሕገ ቤተ ክርስቲያን ላይ ተመስርተን ያለውን ክፍተት ሞልተን እሱን ማስረጽ ይገባናል። ሕገ ቤተ ክርስቲያን ስለዚህ ነገር ይናገራል። ስለ ገጠሯ ቤተ ክርስቲያን ይናገራል። ስለ ቤተ ክርስቲያን ተልእኮ ይናገራል። ስለ አስተዳደራዊ አደረጃጀትና ስለ ፋይናንሱም ይናገራል። ያንን በዘመናችን አስፈላጊ የሆነውን አሟልተን፣ ክፍተቱን አሟልተን፣ ተጨማሪ የሚያስፈልገውን ነገር እንደ ስርዓቱና እንደ ሕጉ እስከ ቅዱስ ሲኖዶስ ድረስ ባለው መዋቅራችን ተጠቅመን ያን ነገር ተግባራዊ ማድረግ ይጠበቅብናል። ያን ካደረግንና ከዘመኑ ጋር ለመራመድ ደግሞ ዘመኑ የሚጠይቀንን ነገሮችን የምናሟላ ከሆነ እንደኛ ቤተ ክርስቲያን የተደራጀ፣ የተጠና፣ የተዘረጋ፣ ዘመን ተሻጋሪ የሆነ መዋቅር የለምና በዚህ መልኩ የአስተዳደራዊ አደረጃጀትንና የፋይናንስ አጠቃቀማችንን ማስተካከል እንችላለን። ገጠሪቷን ቤተ ክርስቲያን መታደግ እንችላለን። ዛሬ አገልግሎት ከማጣት የተነሳ የሚፈልሱ ምዕመናንን መታደግ እንችላለን። እንደውም አገልጋይ አጥተው የሚዘጉ አብያተ ክርስቲያናትን መታደግ እንችላለን። ቤተ ክርስቲያን እንኳን የተሰራውን መዝጋትና ማፍረስ ቀርቶ ባልተሰሩባቸው ቦታዎች፣ በኬላዎች፣ በጠረፋማ ቦታዎች ሁሉ ሄዳ መስራት ነው ያለባት። ብዙ ሕዝብ አለ የለም አይደለም፣ ሁለት ሶስትም ቢሆኑ መስራት ነው ያለባት። ግን ባለኝ data በዚህ በደቡቡ ብዙ መናፍቃን በሚሰማሩባት አካባቢ የእኛ ቤተክርስቲያን እየተዘጋ ነው፣ በአገልጋይ እጥረት፣ በትኩረት በማጣትም ጭምር። ስለዚህ እነዚህን ሁሉ መታደግ ይጠበቅብናል። ይሄን ብናደርግ፣ ይሄን ማድረግ ደግሞ ከሁላችንም ይጠበቃል። በዋናነት የቤተ ክርስቲያን መዋቅር አልኩኝ እንጂ ማህበራትም ይጠበቅባቸዋል።